እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ስርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
ለየትኛው ጌታ ተገዝቼ የቱን እመርጣለሁ አንዱን ትቼ? ኃጢአት ሰራና ይጨንቀኛል፣ አምላኬ ሲለየኝ ይሰማኛል፣ ጌታዬ ሲለየኝ ይሰማኛል።
የተሰጠንን ብናውቀው የተከለከልነው ምንም ማለት አይደለም። ክቡራን ተመልካቾቻችን፣ ይህ ከጀርባ የምትመለከቱት ማዕከል ክቡር የሆነው የሰው ልጅ በጎዳና ተጥሎ በሱሱ ምክንያት ከሰው ተነጥሎ ይኖርበት የነበረውን ዓለም ቀድሞ እንደተፈቀደለት ርስቱ አድርጎ እንዲኖርባት የነበረበትን ሱስ ጥሎ እንዲወጣ የሚደረግበት የሱስ ማገገሚያ ማዕከል ነው። ልጆቻችን፣ ወላጆቻችን፣ ጓደኞቻችንም ጭምር በዚህ ሰዓት የት ናቸው ብለን ስናስብ በአእምሮ ሕመም የሚሰቃዩ፣ ባልባሌ ሱሶች ውስጥ ወድቀው ትላንት ከነበሩበት ከፍታ ዝቅ ብለው የሚታዩ፣ ነገ ወደ ነበሩበት የሚመለሱ ስለመሆናቸው እርግጠኛ ይሁኑ። ምክንያቱም በዚህ ማዕከል ሁሉ ተችሏልና።
በዚህ ዓለም የአምላክን ትእዛዝ በማጣመም በስርቆት በዝሙት በስካር።
ክቡራን ተመልካቾቻችን፣ አሁንም እንግዲህ ቆይታችን እንደቀጠለ ነው። እጅግ በጣም የሚያስደስት የሰው ልጅ በደባል በመጣበት በአንዳንድ ምክንያቶቹ ተገፍቶ ከሰው ሲገለል ራሱን ጥሎም ደግሞ ሀብትና ንብረቱንም እንደዚሁ ለማይሆን ነገር ገብሮ ሜዳ ላይ ሲወድቅ ከዛ ከወደቀበት አንስቶ ወደ ቀደመ ማንነቱ እግዚአብሔርን በመተባበር በመተማመን ሕክምና በሚደረግለት ኒውማ ኢየሱስ ማገገሚያ ማዕከል ውስጥ ያለ ነው። በዚህ ማዕከል ውስጥ ደግሞ እጅግ በጣም ከገረመኝ ካስደነቀኝ አንዱ የጸሎት ቤት ነው። ጸሎት ምን ያህል ጊዜ ያደርጋሉ? ቀሲስ፣ ስለሱ እናውራ።
በጣም ጥሩ፣ እግዚአብሔር ይመስገን። እንግዲህ በቤተክርስቲያን አስተምህሮ መሰረት አንድ ክርስቲያን በቀን 7 ጊዜ መጸለይ እንደሚገባው በመጽሐፍ ተጽፎልናልና ስለዚህ በቀን 7 ጊዜ ጸሎት ማድረግ እንደሚገባ ያንን ተግባራዊ በዚህ ጸሎት ቤት ውስጥ በየቀኑ ይደረጋል።
እንግዲህ በየሶስት ሰዓቱ ልዩነት 12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ ማታ 12 ሰዓት እንደዚህ እያለ 3 ሰዓት ላይም ላይ 6 ሰዓትም በቀን ሰባት እንዲጸልይ መጽሐፍ ያዛልና ይህን ሰባት ጊዜ ጸሎት በቀን ውስጥ እዚህ ይጸልያል። እንግዲህ ጠዋት እንደተነሱ ገድላት ደግሞ ይነበባል። የአቡነ ኢየሱስ ሞዐን ገድል እናነባለን። የተክለ ሃይማኖትን ገድል እናነባለን። የእስጢፋኖስን ገድል እናነባለን። የቅዱሳንን ገድል ከአምስት በላይ ገድሎችን እናነባለን። ታምረ ማርያም ይነበባል። ታምረ ኢየሱስም ይነበባል። የጠዋቱ መርሃ ግብር የሚደረገው ይሄ ነው። 3 ሰዓት ላይ ሲሆን ደግሞ እንግዲህ ውዳሴ ማርያም የሰባቱም ጊዜ በየቀኑ ይደረሳል። ስለዚህ በየሶስት ሰዓቱ ልዩነት የውዳሴ ማርያም ጸሎት እናደርጋለን። የየቀኑን ብቻ ሳይሆን የሰባቱን ቀን በአንድ ቀን ነው የምንጸልየው። ጠዋት ላይ የእሑድ ጠዋትን ስንጸልይ፣ ከዛ 3 ሰዓት ደግሞ ሲሆን የሰኞን፣ ከዛ 6 ሰዓት ሲሆን ደግሞ የማክሰኞን እያለ የሰባቱም ጸሎት ይደረጋል። አንቀጸ ብርሃንም እንደዚሁ በቀን ውስጥ ይደረሳል። ስለዚህ 3 ሰዓት ደግሞ ሲሆን ገድለ ድርሳነ ጰራቅሊጦስ የሚል መጽሐፍ አለ። ጰራቅሊጦስ ማለት መንፈስ ቅዱስ ማለት ነው እና የመንፈስ ቅዱስ ድርሳን አለ፣ መልክ አለ እና እሱን በየቀኑ እናደርሳለን። ራሱ ኒማ የሚለውን ስም ስናይ ሕይወት ማለት ነው። ሕይወት ደግሞ መንፈስ ቅዱስ ነው። ስለዚህ በየቀኑ ድርሳኑን እናደርሳለን። የመንፈስ ቅዱስን መልኩም አለ። መልክአ ጰራቅሊጦስ ቀዳማዊና ካልዕ አለ። ስለዚህ ቀዳማዊ ካልዑንም ጸሎት እናደርሳለን ማለት ነው። 6 ሰዓት ሲሆን ደግሞ ድርሳነ ማሕያዊን እንጸልያለን። ደግሞ 9 ሰዓት ሲሆን ደግሞ ገድለ ሐዋርያት፣ ትልቁ ገድለ ሐዋርያት አለንና በየቀኑ ገድለ ሐዋርያት ይነበባል። እስካሁን እንግዲህ ባለው ቆይታ ውስጥ ሁለት ሶስት ጊዜ ዘልቀነዋል ገድለ ሐዋርያትን። ስንክሳርም ደግሞ እንደዚህ ይጸልያል። ስንክሳር 3 ሰዓት ነው የሚጸለይ። ስንክሳሩም በየቀኑ ይጸለያል። እንግዲህ በየዓመቱ 65 የስንክሳር ጽሑፎችን ታሪኮችን እናነባለን ማለት ይደረጋል። ከዛ ማታ 12 ሰዓት ላይ እንዲሁ ጸሎት አለ፣ ማታ 3 ሰዓት ላይ ጸሎት አለና እንግዲህ በቀን ሰባት ጊዜ ጸሎቶች ይደረጋሉ የሚለው
ይገኛል። አምላክ እስራኤል ክበርልኝ፣ በዘላለም ፍቅር የወደድከኝ ክንድ ዘወትር ያበረታኛል። እንዳንተ ያለ ከየት ይገኛል?
ወደዚህ ማዕከል የመጣ ሰው እንግዲህ ምናልባት እኔ በተረዳሁት ሶስት ማንነት አለው ማለት ነው። ውጪ ላይ በነበረበት ሰዓት በራሱ ያለበት አንደኛው ማንነት አለ። በተለይም ደግሞ በሱስ ውስጥ ያሉትን ስንመለከት፣ ወደዚህ ግቢ ደግሞ ስንገባ ታካሚ ነው ማለት ነው። ሁለተኛው ማንነቱ ነው። በጣም የሚገርመው ነገር ደግሞ ከግቢውም ደግሞ ወደ አንድ ክፍል ሲገባ መንፈሳዊነትን ይላበሳል። አሁን ያለንበት እኛም በሱፍ ነበርን ውጪ ላይ። ይሄ ደግሞ የቆምክባት ቦታ የተቀደሰች ናትና ጫማህን አውልቅ ስለሚል ጫማችንን አውልቀን በጸሎት እግዚአብሔርን የምንለማመንበት ቦታ ስለሆነ ነጠላውን ለብሰናል። ነጩን ስንለብስ ተስፋ ነው፣ ብርሃን ነው፣ ትንሣኤው ነው የሚታየንና አይደለም ታመው ለመታከም የመጡ ይቅርና ለመጎብኘት የመጣ ነውም ጭምር ከፈጣሪ ጋር የሚያገናኝ ትልቅ ቦታ ነው። እነዚህ ታካሚዎቻችሁ ደግሞ እንግዲህ በትልቅ ሱስ ውስጥ ናቸው ያሉትና ወደ ጸሎት ግቡ ሲባል ይከብዳል። አይደለም ለነሱ፣ በቤቱ ለምንመላለስ ዝም ብሎ ደርሶ ተመላሾችም ቤቱን እናውቀዋለን በሚል ወደምንፈልገው ወደ አበምኔት ወይም ወደ አስተዳደሩ ወይም ሰንበት ተማሪ ወደ አዳራሹ ነው እንጂ ከጸሎት ጋር እንኳን ብርቱ ግንኙነት የሌለን ሰዎች ባለንባት ምድር ውስጥ እነዚህ ደግሞ ለጸሎት ሰባት ጊዜ ይተጋሉ። እንዴት ነው?
በጣም እንግዲህ ወደ ማዕከሉ እንደተመጣ ብዙ ሰው ሲያይ ይሄን የሚደነቅበት አንደኛው part ይሄ ነው። በቀን ሰባት መጸለይ ብዙ ሰው ባለበት አካባቢ ይመኛል፣ ግን ጊዜ ወስዶ ለመጸለይ ብዙ ሲቸገር ልናይ እንችላለን። እና እዚህ ግቢ ላይ እንግዲህ እኛ እንደ ልማድ አድርገን መንፈሳዊ ልማድ ሆኖ እየተጠቀምንበት ያለው አገልግሎት ነው። እና ሱሰኞችም ስለሆኑ ሲመጡ የመጀመሪያ እንደመጡ 2 ቀን 3 ቀን ይከብዳቸዋል። እና ደውል አለ። ልክ በየሰዓቱ ሲደርስ 3 ሰዓት ሲሆን ይደወላል። 6 ሰዓት በየሰዓቱ ደውል ይደወላል። የጸሎት ደውል ማለት ነው። እና ያን ደውል ይሰማሉ። ከዛ የሚያስተባብር ሰው አለ። ከየዶርማቸው ከያሉበት ቦታ እንዲጠሩ ይደረጋል። ይገባሉ። እና በጣም የሚገርመው እንደውም ይሄ መንፈሳዊ ሕክምናው ልጆቹ በደንብ ነው የሚያረጋጋቸው። ጸሎት ሲገቡ ይሄ የሚያስቸግራቸው ብዙ ነገር አለ አይደለ? ከሱስም አንጻር devil spirit ርኩስ መንፈስም የሚቸገራቸው ነገር አለና ሲመጡ ጸሎት ቤት ደስ ይላቸው። በተለይ መዝሙረ ዳዊት 150 መዝሙረ ዳዊት ቢቻል በቀን ወይ በ2 በ3 ቀን እየደገምን እንጨርሳለን። ልዩ ራሳቸው የሚታደልላቸው ይሰጣቸዋል። 10 10 መዝሙረ ዳዊት አምስት አምስት ይሰጣቸዋል። ራሳቸው መጽሐፍ ይዘው መጽሐፍ ቅዱስ አለ፣ እያንዳንዱ እየያዘ ጸሎቱን ያደርጋልና መዝሙረ ዳዊት ደግሞ በጣም ፈዋሽ ጸሎት ነው። ስለዚህ እሱን ሲጸልዩ ሲረጋጉ ሲያዩት ጸሎት ወደ መግባት በጣም ሲመኙ ነው የምናያቸው። ይፈልጉታል። ትንሽ የሚያስቸግር ነገር አለው። አዎ፣ ግን ከገቡ በኋላ ከሳምንት ከ15 ቀን ከ3 ሳምንት በኋላ በደንብ ነው የሚለምዱት፣ ወደውት ጸሎቱን ይቀጥላሉና በጣም የሚያረጋጋቸው ደስ የሚያሰኛቸው ስለሆነ ይበልጥ ሲፈልጉት ነው የምናየው። የሚፈትን ነገር አለ። አዎ፣ እኛ እያበርታን እያተጋናቸው ደግሞ እንዲገቡ እናደርጋቸዋለን። እና ጸሎት በጣም መድኃኒት ነው፣ ፈውስ ነውና ይበልጥ ያበረታቸዋል፣ ያተጋቸዋል።
የሚገርም ነው። ክቡራን ተመልካቾቻችን፣ በኒውማ የሱስ ማገገሚያ ማዕከል ውስጥ እጅግ በጣም የሚደንቅ ትልቁ ነገር ምድራዊውን የሕክምና ጥበብን ብቻ ሳይሆንም ሰማያዊውንም እውቀትም እውነትም እንዲወስዱ፣ ከፈጣሪያቸው ጋር እንዲገናኙ፣ ከምንም በላይ ተስፋቸው እርሱ እንደሆነ፣ ከሱሱ ብቻ አገግመው መውጣትን ብቻ ሳይሆን ኢየሱስንም ይዘው እንዲወጡ የሚደረግበት ቦታ ነው። በውጭ ሀገር ያላችሁ፣ በምስራቅ፣ በደቡቡ፣ በምዕራብ፣ በሰሜኑ፣ በየትኛውም የሀገሪታችን ክፍልም ያላችሁ እንግዲህ ልጆቻችሁን፣ ወላጆቻችሁን፣ ጓደኛችሁን ከሱስ ውስጥ አልወጣ ያሉ ቤተሰቦቻችሁን ካለ ወደዚህ ማዕከል ብትልኳቸው፣ ባይኖሩ እንኳን የክቡር የሆነው የሰው ልጅ ነውና በሜዳ በጎዳና የወደቀው እነሱንም የሚያነሱ ነው። በዋናነት ትልቁ ነገር፣ ዋነኛ ነገር በሱስ ምክንያት ጎዳና ላይ የወደቁትን አንስተው ወደ ራሳቸው ማንነት እንዲመለሱ ማድረግ፣ የሰውን ልጅ ድጋሜ እድል መስጠት ማለት ነውና ያንንም ቢያደርጉ ደግሞ የገንዘብ አቅርቦት ያስፈልጋል። ይህ ክርስቶስን አምነው እናንተን ተማምነው የጀመሩት ስራ ነው። ዛሬ ላይ የሚቆጠር ፍራንክ ምናልባትም ደግሞ የሚያዝ እቅድ የላቸውም። ምክንያቱም እጅ አጥሯቸዋል። እጃቸውን ሞልተን ሀሳባቸውን እንድናረዝም፣ መንገዳቸውን እንድናቀና፣ ግቢያቸውን በሚፈልጉት ልክ የሰው ቁጥር እንድንሞላ የእናንተ ውድ ተመልካቾቻችን ድጋፍ ያስፈልጋል። ስለዚህ የምትችሉ ከባንክ አካውንታችሁ፣ በጣም ጉዳዩ ደግሞ ቅርባችሁ የሆነ የልባችሁንም ሰው በመላክ ማዕከሉን እንድታግዙ በእግዚአብሔር ስም እጠይቃለሁ። ጸሎት ቤቱን ለቀን ደግሞ ስንሄድ ያመነ የተጠመቀ ይድናል ነው እና የሚገርመው ነገር ደግሞ ሌላኛው የሕክምና ጥበብ ጥምቀት ነው።
ጥምቀት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሲፈውሰው ሂድ ድነሃል አይደለም ያለው፣ በሰሊሆም ታጠብ ነው ያለው።
ታጠብ። ስለዚህ ወደ ጸበል ቦታ
ወደ ጸበል ቦታ እንደሚገባ ወደ ጥምቀቱ እናመራለን ማለት ነው። እጅግ በጣም በሚገርም መልኩ ደግሞ አሁን ጥምቀተ ባህር ነው ያለነው ማለት ነው። ዮርዳኖስ ነው ያለነው። አዎ፣ በዚህ ላይ የሚደረገው ጥምቀት በሳምንት ምን ያህል ቀን ነው?
በጣም ጥሩ። እንግዲህ በጸበል እዚህ ጥምቀት፣ እንግዲህ ጥምቀት የክርስትና ጥምቀት ሳይሆን ይሄ ለፈውስ የሚደረገው ጥምቀት ስለሆነ ጥምቀት በየቀኑ በዚህ ቤት ይደረጋል። እንግዲህ ቤተሰሊሆም እንደማለት ነው። እዚህ ሌሊት 9 ሰዓት ጀምሮ እስከ 12 ሰዓት ድረስ የቤተክርስቲያን የሚገባውን ጸሎቶች አሉ። ድርሳናቱን፣ ገድላቱን ላይ እንደሚደረሰው ሁላ እዚህም ደግሞ ለጸሎት ቤት የሚያስፈልጉ ኪዳን የሚደረሰው አለ፣ ትምህርተ ኅቡዓት የሚደገም አለ። ጸሎቶች በሙሉ እዚህ ይደረጋሉ። በካህናት ጸሎት ይደረግና እዚህ ጸሎት አድርገን ከዛ ከ12 ሰዓት በኋላ ልጆቹ ጸሎት ላይ ጨርሰው ይመጣሉ። ታምረ ማርያም እንዲሰሙ ይደረግና ጸበል ጥምቀት እዚህ ይደረጋል። ስለዚህ ጸበል በየቀኑ ነው የሚፈጸመው። ስለዚህ ወሩን ሙሉ ጸበል አለ ማለት ነው። ቅዳሜም እሑድም አይቋረጥም። ስለዚህ ሁልጊዜ እንዲጠመቁ ነው የምናደርጋቸው።
ቤተክርስቲያን ታውቀዋለች ይሄን አገልግሎታችሁ?
አዎ፣ አሁን ቤተክርስቲያን በአገልግሎቱ ደረጃ እኔ የማገለግለው አጥቢያ ቤተክርስቲያን አለኝ። ሳሊተ ምሕረት ነው የማገለግለው፣ የትሩፋት አገልጋይ ነኝ። እዛ ነው የማገለግለው። አገልግሎቱ እንግዲህ ቤተክርስቲያን የተወሰኑ አባቶች ያውቁታል እየመጡ የሚያውን ወደፊት እንደምኞት እንደምመኘው ጳጳሳቱ መጥተው ቤተክርስቲያን መጥታ ይሄ የሚሰራውን ስራ እውቅና ቢሰጥ እንፈልጋለን። ለመናገር የበጎ አድራጎት ድርጅት ነው፣ መንግስት ያውቀዋል። አገልግሎቱ ፈቃድ አለን፣ የመንግስት ፈቃድ አለን። ይሄ የመንግስት ፈቃድ ይዘን ግን spiritual ነገር ሰው በሚያምንበት መንገድ ወደ መምጣት እንዲችል ፈቃድ አለው። አንደኛ በሽተኞች ናቸው፣ ህመምተኞች ስለሆኑ ወደሚያምኑት አምላክ አሁን ይሄንን እኛ ኦርቶዶክሳዊ perspective ስላሳየን እንጂ የእስልምና እምነት ተከታይ ቢመጣ አለው መስገጃ አለው፣ እሱም መስገድ ይችላል። እዛ አላቸው።
ሌላ የጸሎት ቦታ
ስለዚህ ሁሉም በሚፈልገው እንዲደረግ ነው የምናደርገው። ስለዚህ መንፈሳዊው ነገር ሐኪሞቹም እያመኑበት መጥተዋል። መንፈስ ሰው ወደሚያምነው ፈጣሪ ወደ አምላኩ ቢሄድ፣ ቢከተል፣ ጸሎት ቢያደርግ ካለበት ህመም፣ በሽታ፣ ፈውስ ሊፈወስ እንደሚችል፣ ሊያገኝ እንደሚችል ገልጸዋል። እና ያን በመያዝ እኛ አሁን ክህነቱ ስላለኝ አገልግሎቱ ስላለ ይሄ እንዲፈጸም እያደረግን ነው። እንግዲህ ይሄ አካሄድ ለሁሉም እምነት ተቋማት እንዲሄድ የሚል እኛ ሀሳቦች አሉን። በእኛ በኩል ስታስብ ግን የምንሰራው ኦርቶዶክሳውያን ላይ ይሄን ሰው እናደርጋለን። ቤተክርስቲያን ይሄን አገልግሎት ወደፊት እንድታውቀው እንመኛለን። እውቅና እንዲያገኝ እንፈልጋለን። ጳጳሳቱ መጥተው እንዲያዩ እንፈልጋለን፣ እንዲባርኩልን እንፈልጋለን። እንደው ቢቻል ይሄን አገልግሎት እንደ sample ሆኖ በእኛ በምንሰራው ተቋም ውስጥ ተይዞ ለእያንዳንዱ አድባራት፣ ገዳማት አጥቢያ ላይ ይሄ መስራት አለበት ብዬ ነው የማምነው። አጥቢያ ቤተክርስቲያናት መንፈሳዊ አገልግሎቱን፣ ጸበል ጥምቀቱን በደንብ ልጆች እየተከታተለ አልፎም ደግሞ እንደገና መንፈሳዊ ሕክምናውን ይዘን እንደው ትምህርተ ንስሐ፣ ትምህርተ ቁርባንም ዋናው ፈውስ የመጨረሻው ለኦርቶዶክሳውያን ፈውሳችን የክርስቶስ ስጋና ደም ነው። ስለዚህ ልጆቹ ንስሐ እንዲገቡ እናደርጋቸዋለን። ከዛ ቅዱስ ቁርባን መቀበልም አለባቸው። እዛ ደረጃ ደግሞ ስንሄድ ወደ የምንሄደው አጥቢያ ቤተክርስቲያን ሄደን ነው ቅዳሴ ቅዱስ የምናደርጋቸው።
ራሳቸውን ማወቅ የጀመሩትን ማለት ነው። ራሳቸውን ያወቁትን ንስሐ እንዲገቡ ታደርገዋል። በመጀመሪያ ጸበሉን በራሱ ከሕክምና በላይ ነው። መንፈስን የሚያስወግድ ነው። ሕክምናውን ሰጥታችኋል። ከእግዚአብሔር ጋር እንዲገናኙ ቤት ጸሎት አላችሁ። በቤተክርስቲያን በትሩፋት አገልግሎት ደግሞ እንዲሄዱ የበገናም ትምህርት ትሰጣላችሁ። ከዛ ንስሐ አስገብታችሁ አቁርባችሁ ነው የምታወጧቸው ማለት ነው።
መጨረሻ ልጆቹን ቅድም እንዳልከው ራሳቸው ወደ ማወቅ ሲመጡ self evaluation ያስፈልጋል። ራሳቸው መገምገም አለባቸው። ወደዚህ ውስጥ እንዴት ገቡ፣ እዛ ከገቡ በኋላ ምን ጥፋቶች አጥፍተዋል የሚለውን በዚህ ባላቸው የጽሞና ጊዜ፣ የጸሎት ጊዜ፣ የጸበሉ ጊዜ ራሳቸው ወደ ማወቅ ይመጣሉ። ራሳቸውን ሲያውቁ ወደ ንስሐ ነው የሚመጡት። ስለዚህ ያለፈው ህይወታቸውን ወደ ማረም፣ ወደ ማስተካከል ነው። ለመናገር psychiatry ዎች ለሰው ፈውስ ይሰጣሉ እናምናለን፣ ግን የህሊና ፈውስን ግን ማግኘት አይችሉም ብዙዎች።
የሚደንቅ ነው።
እንግዲህ የህሊና ፈውስ የሚገኘው በዚህ ነው፣ በንስሐ።
እዚሁ ነው፣ አዎ፣ እዚህ ማለት በዚህ ማዕከል ሳይሆን በንስሐ ማለት ነው። ያንኑ እንግዲህ ካህን ናቸው፣ ክህነታቸው የሚፈቅድላቸውን ለልጆቻቸው አገልግሎት ይሰጣሉ። ወሩን ሙሉ እዚህ ያሉ ለሱስ ማገገም የመጡ እህት ወንድሞቻችን እንደዚሁ ጸበል ይጠመቃሉ፣ ጸሎት አላቸው፣ መዝናኛም አላቸው። ከዛ የተረፈ እንዲሁ ደግሞ ማንበብ የሚፈልጉም library በተወሰነ መልኩ አለ። በመጽሐፍት ልታግዟቸው ትችላላችሁ። ክቡራን ተመልካቾቻችን መጽሐፍት ወስደው ያነባሉ። እንዲሁ የምግብ አገልግሎትንም እዚሁ ነው የሚሰጠው። 24 ሰዓት እንደዚሁ ለ3 ወር ለሚቆዩበት ለስድስትም ከዛም በላይ ከሆነ ከዚህ ግቢ ውጭ መውጣት አይችሉም እና እግዚአብሔር ያግዛችሁ። ትልቁን የጽድቅ መንገድ ይዛችሁታልና እግዚአብሔር ይርዳችሁ ነው የምንለው። እነዚህን ሰዎች፣ እነዚህን ወንድሞች ለማገዝ ክቡራን ተመልካቾቻችን አቅም አጥሯቸዋል። በእውነት ለመናገር በጣም አቅም አጥሯቸዋል። በውጭ ያላችሁ፣ በሀገር ውስጥም ያላችሁ፣ አቅማችሁ የፈቀደላችሁ ለሰው እኖራለሁ ብላችሁ የምታስቡት ጎዳና ላይ የሚወጣው በሃይማኖት፣ በብሔር፣ በዘር፣ በቋንቋ አይደለም። ስለዚህ ከጎዳና ላይ ያሉ ልጆቻችንን፣ ከጎዳና ላይ ያሉ ቤተሰቦቻችንን፣ በአጠቃላይ ኢትዮጵያውያንን ብቻ ሳይሆንም ጎዳና ላይ ሌላም ወድቆ ካለ ወደ ሰውነቱ እንዲመለስ የሚደረግበት ማዕከል ነውና ከስር በምትመለከቱት የባንክ አካውንት ገንዘብ በማስገባት በስልክ ቁጥር ደግሞ ተጨማሪ መረጃዎችን መጠየቅ ትችላላችሁና ስለምትረዷቸው ስለረዳችኋቸውም ከልብ አመሰግናለሁ። ወደ በገና ትምህርቱ ደግሞ እናምራ። ምን ይመስላል የሚለውን እሱ እንመለከታለን።
በጤና የዛሬ ልጆች ይበልጣሉ።
Well, እኔ አሁን የዛሬ 16 ዓመት ገደማ ነው ወደ ኢትዮጵያ የመጣሁት እንጂ ከዛ በፊት አሜሪካን ሀገር ነበር የምኖረው። አሜሪካን ሀገር ቦስተን ለአንድ 13 ዓመት ኖሬያለሁ። ከዛ በኋላ ወደ ላስ ቬጋስ አድርጌ እዛ አንድ 2 ዓመት ኖሬያለሁ። ከዛ በኋላ ወደ ዲሲ እና ቨርጂኒያ አካባቢ ደግሞ የቀረውን 6 ወይ 7 ዓመት ኖሬያለሁ እዛ። ዲሲ በነበርኩበት ጊዜ በጣም አስቸጋሪ ህይወት ነበር የምመራው። ወደዚህ ማዕከል የመጣሁት የዛሬ 3 ዓመት ገደማ ነው። 3 ዓመት፣ አሁን ድርጅታችን እያከበረ ያለው ሶስተኛ ዓመቱ ነው። መጀመራችን ነው ሶስተኛ ዓመት literally። ግን የሁለተኛው ዙር ታካሚ ነበርኩኝ። የመጀመሪያው ዙር 3 ወር ጨርሰው እንደወጡ ሁለተኛው ዙር ላይ የሚሰባሰቡ ልጆች ነበር። ይሄ እድል አጋጥሞኝ ወደዚህ ድርጅት ልቀላቀል ችያለሁ። ምክንያቱም ያኔ ጎዳና ነበርኩኝ እና መኖሪያ የለኝም ነበር። በጣም አስቸጋሪ ቦታ ውስጥ ነበርኩ። ከሱሱ ጋር ተያይዞ የተለያዩ ችግሮች ነበሩኝ። የ mental problem፣ bipolar disorder የሚባል ህመም ተጠቂ ነኝ እና እዚህ ድርጅት ስመጣ በጣም I was in a bad shape፣ በጣም የተበለሻሸ ሰው ሆኜ ነው የመጣሁት። ግን እዚህ ድርጅት ከመጣሁ ጊዜ ጀምሮ የተለያዩ ሕክምናዎች እንዳገኝ ተደርጓል። የተለያዩ ስልጠናዎች እንድወስድ ተደርጓል። ከሕክምናችን ባሻገር በጸበል፣ በጸሎት ከፈጣሪ ጋር ያለንን ግንኙነት more እንድናዳብር ይደረጋል። እና እነኚህ ሁሉ ስልጠናዎቹም ሕክምናዎቹም ማነው መንፈሳዊ practice ኡም ራሱ የጠቀመኝ ይመስለኛል። እና እግዚአብሔር ይመስገን ስልጠናዬን ጨርሼ ትምህርቴን ጨርሼ እዚሁ እንድሰራ ተደርጓል። እዚሁ አገለግላለሁ። እዚህ ላሉ ልጆች የ group therapy ፕሮግራሞች አዘጋጃለሁ፣ እሰጣቸዋለሁ። እንሰባሰብና የራሳችንን ህይወት ተሞክሮዎች እናወራለን። የሚቸግሩ ነገሮች እናወራለን። ብርታታችንን ጽናታችንን እንወያይበታለን። ከዚህ ላይ የተለያዩ የእኛ አይነት ችግር ያለባቸው ሰዎች በዓለም ዙሪያ ያሉ የታወቁም ሰዎች ልምድን እንካፈላለን እና በዚህ በዚህ መልክ ከህመሙም ከሱሱም አገግሜ አሁን እዚህ ያለሁኝ እላለሁ።
ይችላል። ስንት ጊዜ ሆነ እዚህ ከገባ?
አንድ 2 ወር።
2 ወር? የእውነት?
በእውነት።
ስለዚህ እኔ ገና አዲስ ጀማሪ ነኝ፣ ዛሬ ነኝ።
እኛ ስንለው ነበር።
እንግዲህ ብዙ እንዳታለፋኝ ማለት ነው።
እሺ።
እሺ። ያሸነፈ ማን ምንድን ነው የሚቀጣው?
ያሸነፈ እስቲ ቆይ እንጫወት እንጨርሰውና።
ምንድን ነበር ያስቸገረ?
ሱስና ከሱስ ጋር የተያያዙ disorder ኦች
ነበሩ ያስቸገሩ። እና እንደዚህ ወደዚህ ማዕከል እንዴት መጣ?
ከሰው ሰው ሰምተን።
ሰው ሰምተህ? ኧረ ምን ቤተሰቦች፣ ጓደኞች ምናምን ማን ያመጣ?
ቤተሰብ።
ቤተሰብ። አንተ ጥሩ ቤተሰብ ነው ያለህ። እንድትድን ይፈልጋሉ። አንተስ ለመዳን ዝግጁ ነህ?
ነኝ።
እያገዝካቸው ነው?
ካልረዳ አይሆንም።
ካልረዳ ኧረ
ከእነሱ ብቻ የሚመጣ ነገር አይደለም፣ ከሁለታችንም በኩል የሚመጣ ነው።
ስለዚህ አንተ ለመዳን ምን ምን ታደርጋለህ?
ያው የተባለውን ነገር ማድረግ ነው።
እዚህ ማዕከል ውስጥ ጸሎት ትጸልያለህ?
አዎ።
ጥምቀት ትጠመቃለህ? ጸበል?
አዎ።
በእውነት?
በእውነት።
በቀን ስንት ሰዓት ትጸልያለህ?
ወደ ሰባት ጊዜ።
ኧረ እባክህ።
ከጠዋት 11 ተኩል እስከ ማታ 3 ሰዓት።
በገናስ ትችላለህ?
አዎ።
በገና ትጫወታለህ?
አዎ።
ኦ፣ በጣም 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 ጎበዝ ሆናላ።
አዎ።
ቴኒስም አንደኛ ነህ።
ቴኒስም አዎ።
ከዚህ ከዚህ አሁን ከወጣ በኋላ ምንድን ነው እሱ ማድረግ የምትፈልገው?
በትርፍ ሰዓት። ለጊዜው ምንም ሀሳብ የለም፣ ግን ወደ መጨረሻ አካባቢ ተነጋግረን ከድርጅቱም ጋር ምን እንደሚደረግ ወደ ቤት ለመመለስ ነው ሀሳቤ።
ሀሳብህ ከዚህ በኋላ ሱስ በቃ አይደል?
አዎ በቃ።
ምንድን ነበረ ሱሱ?
ሱስ
አይነገርም።
ከሁሉም every ምንድን ነው a little bit of everything።
እና ንስሐስ አባ ይገባል?
ብገባ ደስ ይለኛል።
ንስሐ
ከበቃ ብገባ ደስ ይለኛል።
ስትበቃ ትገባለህ። ከዛ ስጋ ወደሙን ወስደህ በክርስቶስ ስጋና ደም ከብረህ ከቤተሰብ ጋር ነው ማለት ነው። በጣም አሪፍ። በስመ አብ፣ ያኔም እንገናኛለን።
ደስ ይለኛል።
አሁን እስካሁን እያሸነፍኩ ነው ታውቃለህ።
አዎ። ትንሽ ተንተባትቤያለሁ። ካሜራ ፊት ስሆን twitch አደርጋለሁ።
ተው እባክህ። ኧረ ጎበዝ ነህ፣ በጣም ጎበዝ፣ በጣም ጎበዝ። እስቲ ማዕከሉ የሚሰጠው አገልግሎት ምን ምንድን ነው? አሁን ብዙ ነገር ነው ያወሩኝ እነሱ። እስቲ አንተ ንገረኝ።
ማዕከሉ ውስጥ መንፈሳዊ እርዳታ አለ። የህሊና እርጋታ አለ። ከሰው ያው እኛም የምንነጋገረው ነገር አለ። ከሰው ሰው ከልጆች ከሱሰኛ ጋር አብረህ ስትሆን እኮ የሚረዳህም ሰው አለ፣ የሚያይህም ሰው አለ። ከድርጅቱም አልፎ ማለት ነው። አብረን ነው እንትን የምንለው የምንነጋገረው፣ አብረን ነው የምንቆየው። እና ብዙ ከመንፈሳዊም አልፎ የሳይንስ እንትንም ከሳይንስ ጋር የተገናኘ ስለ ሱሳችን ስልጠናም አለ። የመንፈሳዊ ነው የሚባለው የመንፈሳዊ
እይታ ይጨምራል።
አዎ፣ መንፈሳዊ እይታም ይጨምራል። መንፈሳዊ ትምህርትም አለ።
ትምህርትም አለ።
በሳምንት ሶስቴ መንፈሳዊ ትምህርት አለ።
ጸሎት ስትጸልይ ምንድን ነው የሚሰማ?
እርጋታ ነው። አንድ ላይ chant ስናደርግ እኔ የእርጋታ ስሜት፣ በተለይ በገናው አስተማሪዎቹ ራሱ በጣም ጎበዝ አስተማሪዎች ናቸው። በደንብ ያዝ አድርገው ነው የሚያስተምሩት እና ያው ስንጫወትም እነሱም የራሳቸውን ክህሎቶች የራሳቸውን እይታዎች ስለሚያሳዩ ደስ የሚል ጊዜ ነው የምናሳልፈው።
2 ወር ነው እዚህ ከገባ እና ለውጥ እንዴት ነው? የመጀመሪያ ጊዜና የአሁን እንዴት ነበር?
የመጀመሪያ ጊዜ ትንሽ ከብዶኝ ነበር፣ ግን ያው የማይታለፍ ነገር የለም።
የለም፣ አልፈሃል። እና አሁን እዚህ ለመድረስህ የምታመሰግነው ሰው ማን ነው እሱ?
መጀመሪያ እናቴን ያስገባችኝ፣ ከዛ ድርጅቱ ጋሽ አራጌ በተለይ በደንብ ትልቅ አስተዋጽኦ ያደረገው እሱ ነው ለኔ መረጋጋት ስለማናግራቸው በየጊዜው።
ትምህርት ላይስ እንዴት ነበር? እስከ የት ድረስ ሄደሃል?
አሁንም እየተማርኩ ነው።
እየተማርክ ነው። Okay፣ ምንድን ነው የምትማረው?
Marketing።
እናስመርቅሃለና።
አዎ፣ እዚህ ነው መመረቅ እዚህም ተመርቄ እዚህ ሁለት ቦታ ነው፣ ሁለቱም ነው እዚህ ተመርቄ መጨረሻ።
ንስሐ ትገባለህ። ከዛ ወደ ቅድስት ቤተክርስቲያን ሄደህ ስጋ ወደሙን ትቀበላለህ። ከዛ ደግሞ marketing ን graduate ታደርጋለህ። እግዚአብሔር ካንተ ጋራ ነው። እግዚአብሔር ስለረዳህ የተመሰገነ ይሁን።
አሜን።
በአጠቃላይ ግን እንደው ስለ ሱስ የምትለን ነገር ካለ ንገረኝ እስኪ።
ሱስ እንደ ቀልድ ነው ሰው የሚጀምረው። አጀማመሩ በሹፈት ሊሆን ይችላል፣ ወይ ለማየትም ሊሆን ይችላል፣ ወይ ሰው ከሰው የመጣ ከሰው ጋር አብሮ በማድረግም በ peer pressure ም ይሁን የመጣ ሊሆን ይችላል። ግን አስተላለቁ አያምርም። ከማንም ዘቅጠህ ክብርህን አሳጥቶ ነው። ክብርህን አሳጥቶ መጨረሻው የማያምር ነው። ሁሌም በተደጋጋሚ ጊዜ ወጣ ወረዱ ሁሌም ዝቅጥ ያለ ነው። ዝቅጥ ብለህ ነው እንደገና ወደ ላይ ተመልሰህ እንደገና የምትዘቅጠው። የመጀመሪያም ጊዜ አይደለም እንደዚህ። እና አስተላለቁ ደስ አይልም። ከቤተሰብም ጋር ያጣላል፣ ከጓደኞችም ጋር ያጣላል፣ ከዋናውም ከእግዚአብሔርም ጋር ያጣላል እና ይደብራል። ከማንም ሰው
አጥቻለሁ ብለህ የምታስበው ነገር ምንድን ነው? እመልሰዋለሁ ከዚህ ስመለስ ከእንደገና ያን ማግኘት አለብኝ፣ ማሳካት አለብኝ፣ ሱስ ውስጥ አልገባም ብለህ የምታስበው ነገር ምንድን ነው?
ከአባቴ ጋር ያለኝ ግንኙነት ያው ወደፊት ወደኋላ መመለስ ባይቻልም በተሻለ ወይም በተቀየረ ሁኔታ ለመቀጠል ወይም ለማሻሻል መሞከሬ ነው።
Okay፣ በጣም ነው የማመሰግነው። እግዚአብሔር ይረዳሃል።
አሜን።
የመጨረሻ ተጫውተን እንለያይ።
አንድ game እንጫወት ይቅረጽ።
እንግዲህ አልችልም፣ ከቻልኩኝ እንሞክራለን።
እሺ።
ክንድ ዘወትር ያበረታኛል፣ እንዳንተ ያለ ከየት ይገኛል?
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም. በአጼ ናዖድ ዘመነ መንግሥት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሔ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።